የዘፍጥረት መጽሐፍ ምዕራፍ 6 ወይ ደግሞ የአንደኛ ሳሙኤል መጽሐፍ ምዕራፍ 28 ላይ ያለው ላይ ቆርጣችሁ አስቀምጡት፣ ማለት record ስታደርጉት ቆርጣችሁ አስቀምጡት ማለት ነው። ተባረኩ፣ ጸጋ ይብዛላችሁ። ለምን ይሄን ብዬ የምለው I think ከሁለት ነው ከስንት ሳምንት በፊት ይሄው ጥያቄ ተነስቶ ነበር። የዘፍጥረት መጽሐፍ ምዕራፍ 6 ማለት ነው። ስንት ሰው ያስታውሰዋል? እስኪ 77 ቁጥር ጻፉ። የዘፍጥረት መጽሐፍ ምዕራፍ 6 ቁጥር 1 እና 2 ወንድማችን አሁን የጠየቀውን ጥያቄ ተጠቅሶ የእግዚአብሔር ልጆችና የሰው ሴቶች ልጆች ተጋቡ ብሎ የሚለውን ስናገርበት የነበረውን ከ2 ሳምንት ወይ ከ3 ሳምንት በፊት 77 ቁጥር ጻፉ የሰማችሁ በወቅቱ። Okay፣ ሀጎስዬ አንድ ቁጥር ጻፍኩ። እሺ፣ ብዙዎቻችሁ ሰምታችሁታል ያው ስላለ ማለት ነው። ግን አሁን የትኛው ቪዲዮ ውስጥ እንዳለ አናቅም እንጂ ወንድማችን ኤልቃል page ላይ ብትገቡ ታገኙታላችሁ። ግን እዛ ውስጥ አሁን ብዙ ቪዲዮ ሰምቶ እዛ ውስጥ ብርበራ ነው የሚካሄደውና ሰዎች በቀላሉ ሊሰሙበት የሚችለውን አጠር አድርጋችሁ አስቀምጡት። ጸጋ ይብዛላችሁ። ዘፍጥረት መጽሐፍ ምዕራፍ 6 ቁጥር 1ና 2 ላይ እንግዲህ በምድር ላይ ሰዎች መብዛት ጀመሩ፣ የሰውን ሴቶች ልጆች የእግዚአብሔር ልጆች አገቧቸው ብሎ የሚለው ይህንን ቀጥታ ከመላእክት ጋር ነው ብለው የሚተረጉሙ ሰዎች አሉ፣ ተርጓሚዎች። በሌላም ቤተ እምነት ያሉ እኛም አካባቢ ላይ ያሉ ሰዎች እንደዛ ብለው ይተረጉሙታል። ግን ከመላእክት ጋር ነው የተጋቡት ብሎ የሚለውን ነገር ለመናገር መረጃ ማምጣት ያስፈልጋል። ይህ መረጃ ደግሞ መላእክት ልቡሳነ ስጋ ወይ ደግሞ ስጋ ለበስ ናቸው ወይ፣ የሰውን ተፈጥሯዊ ባህሪ ይዘዋል ወይ፣ ወይ ደግሞ የመራቢያ ጾታ አላቸው ወይ? መላእክት ወንዶች እና ሴቶች ሆነው ወይ ደግሞ መቼም አሁን ከሰው ልጆች ጋር የተጋቡት ከተጋቡ የሰውን ሴቶች ልጆች ነው ያገቧቸው። የሰው ሴቶች ልጆች ያው ሴት እንደማንኛውም መራቢያ ጾታ አላት። መላእክቱ ደግሞ ወንድ፣ እነዛ ደግሞ መላእክት ተብለው ከተባሉ እነዛ የወንድ መራቢያ ጾታ አላቸው ማለት ነው። እንደዛ ከሆነ መላእክት ሆነው የተፈጠሩ የወንድ መራቢያ ጾታ አላቸው ብሎ የሚል አይነት ከሆነ እነ መጥቆራ ትክክል ይሆናሉ ማለት ነው። በተጉለት አውራጃ ውስጥ ያው ሴቲቱን ደፈረ ተብሎ የተባለው ማለት ነው። ግን ስለ መላእክት አፈጣጠር የእግዚአብሔር ቃል ምን ይለናል ብሎ የሚለውን ወደ ጌታችን ወደ ኢየሱስ ክርስቶስ ትምህርት ነው የምንሄደው። በአጭር ሳሳጥረው ማለት ነው። ጌታችን ኢየሱስ ክርስቶስ ስለ መላእክት ሲናገር መላእክት አያገቡም አይጋቡም አለ። መላእክት ሴት ወንድ አለ ተብሎ በመጽሐፍ ቅዱስ ላይ በወንድ አንቀጽ ይጠራል እንጂ ሴቶች ናቸው ብሎ መጽሐፍ ቅዱስ አያስተምርም። የሴት መላእክት አለ ብሎ የሚል መጽሐፍ ቅዱስ ውስጥ የለም። ስለዚህ የመራቢያ ጾታ የመራቢያ አካል አላቸው ወይ ተብሎ ቢባል የለም፣ የላቸውም። እንደዛ ሆነው አልተፈጠሩም። ስጋ ለበሶች አይደሉም። እሺ፣ ስልክ ገብቶ ነው የሚስቴ፣ ይቅርታ። እና የመራቢያ አካል የላቸውም። ስለዚህ እነዚህ ጋር እዚህ ጋር የተባሉት ብዙዎች የመጽሐፍ ቅዱስ ተማሪዎችም እንደሚስማሙት እኔም ያን ነው የሚያስማማኝ። እነዚህ ዘፍጥረት መጽሐፍ ምዕራፍ 6 ቁጥር 1 እና 2 ላይ የሰው ልጆች የተባሉትና የእግዚአብሔር ልጆች የተባሉት እነማን ናቸው ብሎ የሚለው የእግዚአብሔር ልጆች የተባሉት የእግዚአብሔር መንፈስ ያለባቸው ሰዎች ናቸው። ቁጥር 3 ላይ የእግዚአብሔር መንፈስ መንፈሴ በሰው ላይ ለዘላለም አይኖርም ብሎ ያላቸው እነዚህ ናቸው። የእግዚአብሔር መንፈስ ያለባቸው ሰዎች እነሱ ናቸው የእግዚአብሔር ልጆች ተብለው የሚጠሩት ብሎ የሚለው ነገር በጣም ሚዛን ይደፋል። እኔም የማምነው እኔም የምቀበለው ይሄ ነው። የእግዚአብሔር መንፈስ ያለባቸው ሰዎች ከዛ በኋላ ዘመኖቹ 120 ዓመት ይሆናሉ አለ። ስለዚህ መንፈሴ በሰዎች ላይ መንፈሴ በሰው ላይ ለዘላለም አይኖርም ብለዋል እና እነዚህ የእግዚአብሔር መንፈስ ያለባቸው ሰዎች የእግዚአብሔር ልጆች ተብለው ተጠርተዋል። የእግዚአብሔር መንፈስ የሌለባቸው ልጆች የሰው ልጆች ተብለው ተጠርተዋል ማለት ነው። ልክ አሁን የእግዚአብሔር መንፈስ ያለባቸው በአዲስ ኪዳን ላይ የሰው ልጆች ተብለው እንደተጠሩ ደግሞ የእግዚአብሔር መንፈስ የሌለባቸው ሰዎች ፍጥረታዊ ሰው ተብለው ተጠሩት ማለት ነው። በቆሮንቶስ ላይ ልክ እንደዛ ማለት ነው። ፍጥረታዊ ሰው ማለት በቃ ሰው ብቻ የሆኑ ማለት የእግዚአብሔር መንፈስ የሌለባቸው የእግዚአብሔር ልጅነትን ያላገኙ እነሱ ናቸው ተብሎ በብዙ የመጽሐፍ ቅዱስ ጤነኛ ትርጓሜ የሚከተሉ ሊቃን ዘንድ ይታመናል። እኔም ይሄንን የማምነው በማ ትምህርት መሰረት? በጌታችን በኢየሱስ ክርስቶስ ትምህርት መሰረት ማለት ነው። መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። በቃ ጌታ ነው ያለው። እንግዲህ የጳውሎስም ትምህርት የሙሴን መጽሐፍት የኢሳያስም ይሁን የማንም የሚመዘነው በኢየሱስ ክርስቶስ ትምህርት ነው። የጴንጤም ይሁን የካቶሊክ የኦርቶዶክስም ይሁን የአይሁድ ትምህርት በሙሉ የሚመዘነው በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እሱ አምላክ ነውና አምላክ መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም ብሎ ካለ በቃ አይወልዱም፣ አይዋለዱም ማለት ነው። የመዋለጃ ነገር የላቸውም። ስለዚህ እነዚህ የሰው ልጆች ተብለው የተጠሩቱ የሰው ልጆች ናቸው። የእግዚአብሔር ልጆች ተብለው የተጠሩትም የሰው ልጆች ሆነው ግን የአምላክ መንፈስ የነበረባቸው እነሱ የእግዚአብሔር ልጆች ተብለው ተጠርተዋል ይላል። Okay፣ በቀድሞ ዘመን እነዚህ የተወለዱት ኒፍሌሞች ነበሩ ብሎ የሚለውን በጣም በሰፊ ሄደንበታል ባለፈው ማለት ነው። በዚያን ወራትም ኒፍሌም በምድር ላይ ነበሩ። ደግሞም ከነዚህ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆችንም ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ነበሩ ይላል። እነዚህ ኒፍሌማውያን የተባሉቱ በጥንት መካከለኛው ምስራቅ ይኖሩ እንደነበረ፣ በተለይ በከነአን ምድር ላይ ይኖሩ የነበረ፣ ኤናቃውያን ተብለው የሚጠሩቱ ዝርያ ያላቸው እነሱ ከእነሱ ውስጥ እንደሆኑ ይታወቃል ማለት ነው። ይሄ በዘዳግም መጽሐፍት ምዕራፍ 9 ላይ የአምላካችን የእግዚአብሔር ቃል ሲናገር ዘዳግም መጽሐፍ ምዕራፍ 9 ላይ እንደዚህ ይላል። እስራኤል ሆይ ስማ፣ ከአንተ የበለጡትና የበረቱትንም አሕዛብ እስከ ሰማይ ድረስ የተመሸጉ ታላላቅ ከተሞችን ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ ካለ በኋላ አንተ የምታውቃቸውን ስለ እነርሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ታላቁና ረጅሙ ሕዝብ እነዚህ ናቸው ኒፍሌማውያን የተባሉት። ምንና ምን የታያችሁ ዘዳግም መጽሐፍ ምዕራፍ 9 ቁጥር 2 ታላቁና ረጅሙ ሕዝብ የኤናቅ ልጆች ናቸው ይላል። ኤናቃውያን ተብሎ የተጠሩት በአሁኗ ኬብሮን ውስጥ ይኖሩ ነበረ። ኤናቃውያን በደቡብ በይሁዳ ምድረ በዳ በይሁዳ ለይሁዳ ለነገደ ይሁዳ በተሰጠው ርስት ላይ ኤናቃውያን ይኖሩ ነበር፣ ኒፍሌማውያን ይኖሩ ነበር። እንደዚሁም ደግሞ በኤሽኮል ሸለቆ ውስጥ፣ mute አድርገው ወንድማችን፣ ጥያቄ ካለ በኋላ እንትን ይለናል። በኤሽኮል ሸለቆ ውስጥም ሰላዮቹ ሄደው የወይን ዘለላ ቆርጠው ሲመጡ ትዝ ይላችኋል። ወደ ሙሴ ተመልሰው ወደ ምድረ በዳው ላይ ተመልሰው ምንድን ነው ያሉት? ወንድማችን ሰው መሆን mute አድርገው፣ thank you። Yeah፣ ምንድን ነው ብለው ያሉት? እኛ በእነሱ ፊት ስንታይ አንበጦች ነን፣ እንደ አንበጦች ነን ብለው ያሉት ማለት ነው። ማለት ትንሽዬ ናቸው። በእነዚህ ሰዎች ፊት ራሳቸውን ሲያዩ እስራኤላውያኑ ሰላዮች እኛ በእነሱ ፊት እንደ አንበጣ ነበርን አሉ። ማለት ትንሽ ነበሩ። ትንሽነታቸው ለምንድን ነው ተብሎ ይባል እነሱ ታላቁና ረጅሙ ሕዝብ ነው። ረጃጅም ናቸው፣ ረጃጅም ናቸው። በፍልስጤማውያን በአምስቱ መኳንንት ይኖሩበት የነበረው በጋዛ፣ በአሽኬሎና፣ በጌት፣ በአቃሮን ይኖሩ ነበር። ጌት አሁን የጎልያድ የተወለደበት ጌት በሚባለው በፍልስጤም ምድር ላይ ነው። የዛ አይነት ቁመት የነበረው ሰው ነው። ልክ እንደዚህ ኤናቃውያን ያላቸው አይነት ቁመት የነበረው ሰው ነው። ያኛውም ሰው በዛ ከነበሩት አሕዛብ ጋር፣ እነሱም አሕዛብ ናቸው፣ ተደባልቀው ሁሉ ተዋልደዋል። እና ኬብሮን በምትባለዋ ቦታ ላይ ይኖሩ ነበረ እነዚህ ማለት ነው። የአምላክ ቃል የእግዚአብሔር ቃል የሚነግረን እነዚህ ኤናቃውያን የሚባሉት የኤናቅ ልጆች፣ ኤናቅ ማለት የአርባቅ የሚባለው የኬብሮን ማነው? የአርባቅ ልጆች ማነው? ኤናቃውያን አባታቸው አርባቅ ነው የሚባለው። ቂርያት አርባቅ የተባለችዋ የአሁኗ ኬብሮን ናት። ቂርያት በዕብራይስጥ ከተማ ማለት ስለሆነ ማለት ነው። ቂርያት አርባቅ ተብላ የምትባለዋ የአሁኗ ኬብሮን እዛ አካባቢ ላይ ይኖሩ ነበር ማለት ነው። Okay፣ እዚህ ጋ map ኡን ካገኘው ላሳያችሁ። Okay፣ እሺ፣ እንዴ ጠብቁ። Okay፣ እቺ ማለት ነው ሄብሮን ማለት ኬብሮን የሚባለው ቂርያት አርባቅ ተብላ ትጠራ ነበር። አርባቅ ማለት የኤናቃውያን አባት ነው። ልብ በሉ። ቀጥዬ ከዘዳግም መጽሐፍ አሳያቸዋለሁ፣ ከሙሴ እንደዚሁም ከጃሽዋ መጽሐፍ ላይ ከኢያሱ መጽሐፍ ላይ አሳያቸዋለሁ። እነዚህ ሰዎች ዘፍጥረት መጽሐፍ ምዕራፍ 6 ወንድማችን የጠየቀው ኒፍሌማውያን ተብለው የተባሉት ኤናቃውያን ተብለው ይጠሩ ነበር። ረጃጅም ሰዎች ናቸው። በጣም ታላቁና ረጅሙ ሕዝብ ብሎ ያለው ዘዳግም መጽሐፍ ምዕራፍ 9 ቅድም ያስነበብኳችሁ ላይ ማለት ነው። በዚህ አካባቢ ይኖሩ ነበረ። ይህንን አካባቢ ከዚህ ለነገደ ይሁዳ የተሰጠው ነው። ኢየሩሳሌም ለነገደ ብንያም ነው የተሰጠው። ልብ በሉ። ይሄኛው ግን ለጁዳ ነው። Kingdom of Judah፣ ለነገደ ይሁዳ የተሰጠው kingdom ነው እና እዚህ ይኖሩ ነበር። እዚህ ይኖሩ ነበር። በምን መረጃ ነው ኤርሚያስ ዝም ብለህ ነው እንደ የምታወራው? እንደ አማረሊ ብለህ ምናምን ብለህ ብትለኝ፣ no፣ የምን አማረሊ ብሎ የእግዚአብሔር ቃል ዝም ብሎ አይወራም። ጂኦግራፊውን ያው ሄብሮን ቂርያት አርባቅ የተባለችው መረጃ ከመጽሐፍ ቅዱስ ጥቅስ አምጣ ነው መባል ያለበት። Okay፣ ዘዳግም መጽሐፍት ላይ እዚህ ያሳየኋችሁ ይኸው ታላቁና ታላቁና አንተም የምታውቃቸው ስለነሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ታላቁና ረጅሙ ኒፍሌማውያን የተባሉት እነኚህ ናቸው። ታላቁና ረጅሙ ሕዝብ የኤናቅ ልጆች ናቸው። የነዛ የኒፍሌም ዝርያ ያላቸው ሰዎች ናቸው። ከእነሱ ጋር ቀጥታ ግንኙነት ያላቸው ማለት ዝርያቸው ማለት ነው። በጥንት ዘመን በጣም የታወቁ ነበሩ። ስለዚህ እግዚአብሔር ምን አለው ግን አስቀድሞ? አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊትህ እንዲያልፍ ዛሬ እወቅ፣ እርሱ ያጠፋቸዋል፣ በፊትም ያዋርዳቸዋል። እግዚአብሔርም እንደነገረ እነሱን ታሳድዳቸዋለህ፣ ፈጥነም ታጠፋቸዋለህ ብሏል። By the way ሰላዮቹ ይህን ሁሉ ስብከት ሰምተው ነው አሜን ብለው። ምክንያቱም እስራኤል ስማ ነው ተብሎ የተባለው መልእክቱ ሲመጣ ኢያሱ ሆይ ስማ ተብሎ በግል አልተነገረለትም። ካሌብ ሆይ ስማ ተብሎ አልተነገረለትም። ለ12ቱም ሰላዮች ለነገደ እስራኤል በሙሉ የእግዚአብሔር ሰው ሙሴ ከጌታ የሰማውን ቃል ይህን ቃል እግዚአብሔር ሲሰብክ መቼም እዚህ ጋር እየዘለሉ አሜን እንዳሉ መቼም እርግጠኛ ነኝ። ጠላቶችህን የበረቱትን ይኸው እስከ ሰማይ ድረስ የተመሸጉ ከተሞችን ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ ብሎ የሚል መልእክት ነው እና ይሄን ቃል ሲሰማ እስራኤል አሜን ይላል። 10ሩ ሰላዮችም አሜን ብለዋል። ግን ሰምቶ በልቡ ያኖሩ ሁለት ናቸው። በዚህ መልእክት ውስጥ ምንድን ነው ያለው? አትፍራ፣ ኤናቃውያንን አትፍራ፣ ታጠፋቸዋለህ። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት ያልፋል፣ እሱ ያጠፋቸዋል፣ ያዋርዳቸዋል። ስለዚህ አትፍራ፣ በእነሱ ፊት መቆም ማን ይችላል ተብሎ የተባለው ታላቁና ረጅሙን የኤናቅ ልጆች ናቸውና በእነሱ ፊት አትፍራቸው ነው ጌታ ያለው። በኋላ ግን መርበትበት መጣ ማለት ነው። ሁለቱ ግን no አሉ። ካሌብና ኢያሱ no፣ እኛ እንዳንበጣ ነን ብለው ባሉ ሰዎች ፊት እግዚአብሔር አምላክ እንደ እንጀራ ያደርግልናል እንበላቸዋለን አሉ። እግዚአብሔር ተናግሮናል አሉ። እውነት ነው። አምላክ የተናገረውን አስታውሶ የሚያምን ኢያሱና ካሌብ ይሄን ቃልም ጭምር ስላመኑ ነው። አየህ፣ የአምላክ መንፈስ የነበረባቸው የረገጡትን ምድር አወርሳቸዋለሁ ብሎ ያለው ማለት ነው። ሌላው ግን ይሄን ቃል ሁሉ ሰምቶ ነው እንትን ያለው። እሺ፣ እነዚህ ሰዎች የት አካባቢ ነበሩ? ኬብሮን አይደል? ከየት አምጥተህ ነው ኤርሚያስ ኬብሮን የምትለው? ጥያቄው ማረፍ ያለበት እንደዛ ነው። Okay።
ወንድም ኤርሚያስ።
ወንድማችን።
ወይ ምንድን ነው መሰለ የእኔ ጥያቄ የነበረው እንዳልኩ ቅድም አንተም መልሰህልኛል። መልሱ እንደመለስክልኝ ልነግርህ ነው።
Okay።
አንድና ሁለት ነው። አሁን አንተ በስፋት እያብራራ ያለኸው በዛ ዘመን በዛን ወራት ኔፍሌሞች ነበሩ ስለሚለው ነው። የኔን ጥያቄ መለስክልኝ ምን ብለህ ነው? እኔ already መልሴን በመጀመሪያ No፣ አይ ነግረኸኛል፣ አንተ መልሰህልኛል።
አግኝተሃል?
የመለስክልኝን exactly ትክክል ነኝ አይደለሁም የሚለው ልነግርህ ነው። የእግዚአብሔር ልጆች የሚባሉት የእግዚአብሔር መንፈስ ያለባቸው ናቸው። እንደገና የሰው ልጆች የሚባሉት ደግሞ የእግዚአብሔር መንፈስ የሌለባቸው ነው ብለኸኝ ከዛ በኋላ ወደ ምዕራፍ ቁጥር 3 መንፈሴን በሰው ላይ አላኖርም፣ ከዛ ደግሞ ኔፍሌም ወደሚለው ወረድክ። ስለዚህ ትክክል ነኝ አይደል? ያው ስለጻፍኩት ነው።
ልክ ነው።
በቃሽ ለጥያቄ መልስ ነው ብለህ ያልከኝን ሰጥተኸኛል። ያው ሌላውን ብታብራራው በዚህ አጋጣሚ ስለ ኔፍሌሞች ማስተማር ፈልገህ ከሆነ okay፣ ካልሆነ ግን ደግሞ መልሴን አግኝቻለሁ፣ ነግረኸኛል።
Okay።
ትክክለኛ ነው አይደለም?
እነዚህ ዘዳግም okay ካገኘሽ ወደሚቀጥለው እንሄዳለን። ዘዳግም መጽሐፍ ምዕራፍ 9 ላይ የተጠቀሱት ረጃጅሞቹ የተባሉት ታላቁና ረጅሙ ሕዝብ የተባለው ኒፍሌማውያን በጥንት የታወቁ ነበሩ። ረጃጅሞች ናቸው። እነዚህ የኤናቅ አይነት ዝርያ ያላቸው ናቸው። በጥንት መካከለኛው ምስራቅ በከነዓን ምድር ይኖሩ ነበር። እነዛ ሰዎች ይኖሩበት የነበረውን ኬብሮን ብሎ የሚለውን በዛ ቦታ ላይ ያለችዋን የተናገርኩበትን አንድ ቃል ብቻ ሳይቼ ወደ አንደኛ ሳሙኤል ላይ እንሂድ ማለት ነው። ጥያቄ ከሌለ ማለት ነው።
እኔ እዛ ላይ ምንም mention አላረኩኝም። ይሄ ኔፍሌም ስለሚባለው ምንም mention አላረኩኝም። በቂ እውቀት አለኝ ስለሱ። ያልገባኝ ነገር እና ትንሽ የተረበሽኩት ምንድን ነው እንዳልኩ ከአንተ ማወቅ ወይም ከእናንተ ማወቅ የፈለግኩት የእግዚአብሔር ሰዎች እነማን ናቸው፣ እንደገና ደግሞ የሰው ልጆች እነማን ናቸው የሚለውን ነገር ነበር። አንተ እንዳልከኝ ከሆነ የእግዚአብሔር ልጆች ተብለው የሚጠሩት የእግዚአብሔር መንፈስ ያለባቸው ናቸው።
በቃ
የሰው ልጆች የሚባሉት ደግሞ የእግዚአብሔር መንፈስ የሌለባቸው That's mean ብሉ time በዛን ሰዓት ማለት ነው።
የሌለባቸው ናቸው።
ስለዚህ okay ያንተ እንደዚሁ ተቀብዬዋለሁ። ያው እንግዲህ እውነት ነው አይደለም እኔ ልወስን።
Okay, thank you። ስለዚህ ይሄን ካልክ ኤናቃውያን ይኖሩ የነበሩት ችን የተናገርኳትን ላሳያቸውና ኤናቃውያን ይኖሩ የነበሩት ኬብሮን የሚባለው ቦታ ላይ ነው። ለነገደ ይሁዳ ርስት በተደርጎ በተሰጠበት በኢያሱ መጽሐፍ ምዕራፍ 14 ምዕራፍ 15ም ላይ አለ። በተለይ ቁጥር 13 ላይ፣ ኢያሱ መጽሐፍ ምዕራፍ 14 ቁጥር 13 ላይ ኢያሱም ባረከው፣ ለዮፍኔ ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው ካለ በኋላ ስለዚህም የእስራኤል አምላክ እግዚአብሔር ፈጽሞ ስለተከተለ ኬብሮን እስከ ዛሬ ድረስ ለቄኔዛዊው ለዮፍኔ ልጅ ለካሌብ ርስት ሆነች። የኬብሮን ስሟ አስቀድሞ ቂርያት አርባቅ፣ ቅድም የነገርኳችሁ ሆነ፣ ቂርያት አርባቅ ትባል ነበር። ይህም አርባቅ በኤናቅ ልጆች መካከል ከሁሉ ከፍ ያለ ነበር፣ ምድሪቱም ከውጊያ አረፈች ይላል። ይሄም አርባቅ የተባለው የኤናቅ ልጆች የነበረው ዘዳግም መጽሐፍ ምዕራፍ 9 ላይ የተጠቀሰው የእሱ ልጆች ነበሩ። እነዚህን 15 ላይ 15 እንደዚህ ይላል። እግዚአብሔርም ኢያሱን እንዳዘው ለዮፎኒ ልጅ ለካሌብ 15 13 ላይ ማለት ነው። ለካሌብ በይሁዳ ልጆች መካከል ቂርያት አርባቅ የምትባለዋን ከተማ ድርሻ አድርጎ ሰጠው። ኬብሮን ማለት ናት ቂርያት አርባቅ። እርሷም ኬብሮን ናት። ያው ይህም አርባቅ የኤናቃውያን አባት ነበር ይላል ዘዳግም መጽሐፍ ምዕራፍ 9 ላይ ያለው ማለት ነው። የዘፍጥረት መጽሐፍ ምዕራፍ 6 ኒፍሌማውያን ዝርያ ያለው። ካሌብም ሶስቱን የኤናቅን ልጆች እነዛ ረጃጅም giant የተባሉትን ሲመንን፣ አኪመንና ተላሚንን ከዚያ አሳደደ ይላል። እስከ ዳቤርም ሰዎች ድረስ ወጣ። የዳቤርም ስም አስቀድሞ ቂርያት ሴፌር ይባል ነበር ይላል። የዘፍጥረት መጽሐፍ ምዕራፍ 3 ማን ምዕራፍ 9 ማን ምዕራፍ 6 ቁጥር 1 እና 2 ላይ ያለው እስከ ቁጥር 3 እና 4 ድረስ ያለው ኤናቃውያን ማነው ኒፍሌማውያን የተባሉት ኤናቃውያን ናቸው ዝርያቸው። ስለዚህ የእግዚአብሔር ልጆች የተባሉት የእግዚአብሔር መንፈስ ያለባቸው ናቸው። የእግዚአብሔር ልጆች ያልተባሉት የእግዚአብሔር መንፈስ የሌለባቸው ሰዎች ናቸው። ይህም በዚህ ለወንድማችን መልሱ ከተመለሰ አንደኛ ሳሙኤል መጽሐፍ ምዕራፍ 28 እንሂድ።
Thank you.
Okay፣ ሳሙኤል ምዕራፍ 28 ቁጥር ስንት ላይ ነው ሀሳቡ ያለ? ታሪኩ ብዙ ነው። 25 ቁጥር አለው። አንተ ከቁጥር 10 ጀምሮ ነው ያነበብከው?
No፣ 28 ላይ ነው።
28 ቁጥር 10 አለ።
28 ቁጥር 11 ላይ ሴቲቱ ለልጁ ሄዳ ማንን ልጥራልህ ብላ እንደታዘዘችው ያሳያል። ከዛ አልፍና ደግሞ 15 ብቻውን ሙሉ history ውን ይተርክልሃል። ሌላው ያው time እንትን ከማለት
ችግር የለም። Honest ንገረኝ፣ honest ሆነ ንገረኝ። ይህን ክፍል አንተ ጠንቋይ ያስነሳችው ነቢዩ ሳሙኤል ነው ብለህ ነው የምታምነው?
የተነሳው ሳሙኤል ለመሆኑ ምን ማረጋገጫ አለህ?
አዎ እኮ አንተ እንዴት ነው የምታምነው? ሳሙኤል አይደለም ነው ብለህ የምታምነው ወይስ ሳሙኤል ነው ብለህ ነው የምታምነው?
አሁን ይኸውልህ እኔ እንደዚህ ነው የማምነው ብዬ ብልክ እኔ እናንተ አይ እንደዚህ ነው እንዲህ ነው የሚል ሰጣ ገባ ውስጥ እንገባለን። እኔ የመጣሁት ምንድን ነው ልገበይ እውቀቱን ለመገብየት ነው።
በቃ ዝም ብለህ ለመጠየቅ ነው። Okay, thank you, yeah.
በተለያዩ ሰዎች ምን አይነት አመለካከት አለ የሚለውን እንጂ የእኔ ሀሳብ የኔ ነው።
Thank you. ተባረክ።
ከእናንተ ያለውን ሀሳብ ልገዛ ነው የመጣሁት።
Thank you፣ ተባረክ። እኔ ደስ እያለኝ እነግርሃለሁ የአምላኬን ቃል። ከቁጥር 9 ጀምሮ እንጀምር። ከፈለግን በኋላም ከአንድም ጀምሮ ሙሉን ሀሳብ እንድናየው ከተፈለገ ሙሉን ሀሳብ ማንበብም እንችላለን ማለት ነው። እሺ፣ ከቁጥር 9።
ሳሙኤል ቀዳማዊ።
አዎ፣ 28:9፣ ግድ የለም ታሪኩ 28:9። እሺ፣ ሴቲቱም እነሆ መናፍስት ጠሪዎችና ጠንቋዮችን ከምድር እንዳጠፋ ሳኦል ያደረገውን ታውቃለህ፣ ስለምን እኔን ለማስገደል ወጥመድ ለነፍሴ ታደርጋለህ አለችው። ማን ነበር የጠየቃት? ስለዚህ ከአንድ እንድንጀምር ያስገድደናል ማለት ነው። እንዲህም ሆነ በዚያን ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጤማውያን ጭፍሮችም ለሰልፍ አዎ፣ ከአንድ ማለት ነው፣ ለሰልፍ ሰበሰቡ።
ከአንድ ነው የጀመርከው? እሺ።
Yeah፣ አንኩስም ዳዊትን አንተና ሰዎች ከእኔ ጋር ወደ ሰልፍ እንድትወጡ በእርግጥ እወቅ አለው። ዳዊትም አንኩስን አሁንም ባሪያህ የሚያደርገውን ታያለህን አለው። አንኩስም ዳዊትን እንግዲህ በዘመኑ ሁሉ ራሴ ጠባቂ አደርጋለሁ አለው። ሳሙኤል ግን ሞቶ ነበር። እሱ የሞተበት ዘመን ነበር የእግዚአብሔር ሰው። እስራኤልም ሁሉ አልቅሰውለት ነበር። በከተማውም በአርማቴ ቀብረውት ነበር። ሳኦልም መናፍስት ጠሪዎችና ጠንቋዮችን ከምድር አጥፍቶ ነበር። ግን ቅሬታ አለ። ፍልስጤማውያን ተሰበሰቡ፣ መጡ፣ በሱነምም ሰፈሩ። ሳኦልም እስራኤልን ሁሉ ሰበሰበ፣ በጊልቦአ ሰፈሩ። የመጨረሻው የውድቀቱ ቦታ ማለት ነው። ዮናታን እና እሱ የወደቁበት ተራራ ጊልቦአ። ሳኦልም የፍልስጤማውያን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ። እግዚአብሔርም በሕልምም ወይ በኡሪምም ወይም በነቢይም አልመለሰለትም። በጣም ያሳዝናል። ጥፋተኛው ጌታ አይደለም። ጌታ ማንንም በድሎ አያውቅም፣ ማንንም አጥፍቶ አያውቅም። ሳኦል ስላጠፋ ነው ጌታ ያልመለሰለት። ሳኦልም ባሪያዎቹን ወደ እርሷ ሄጄ እጠይቅ ዘንድ መናፍስት የምትጠራ ሴት ፈልጉልኝ አላቸው።
ቶራ ተሰበረ ማለት ነው። የእግዚአብሔር ቃል ተናቀ ማለት ነው። በሳኦል ዘንድ ተናቀ ማለት ነው። በእርግጥ ከዛ በፊትም የአምላክን የእግዚአብሔርን ቃል ንቀሃልና ብሎታል በሳሙኤል በኩል፣ መታዘዝ ከመስዋዕት ይበልጣል ብሎታልና። አሁን እዚህ ጋር ቶራን የናቀበትን ምክንያት ምንድነው? ቶራው ምን ይላል? በአንተ ዘንድ መናፍስት ጠሪ ጠንቋይ አይገኝ፣ ሞራ ገላጭ፣ አስማት በድግምት የሚጠነቁል አይገኝ፣ ወደ እነሱም አትሂድ አትጠይቃቸው ብሎ በቶራ ላይ ተናግሮ ነበር። እና ፈልጉልኝ አላቸው። ባሪያዎቹም እነሆ መናፍስትን የምትጠራ አንዲት ሴት በዓይንዶር አለች አሉት። ሳኦልም መልኩን ለውጦ ሌላ ልብስ ለብሶ ሄደ። ልብሱን የለወጠበት ምክንያት እንዳትታወቅ ነው። ልክ ተመሳሳይ ታሪክ ስላለ ትንሽ ሰፋ አድርጌ ነው የምናገረው። ተመሳሳይ ታሪክ ስላለ በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ የናባጥ ልጅ የኢዮርብዓም ሚስት ከነቢዩ ከአኪያ፣ አኪያ የሚባል ነቢይ ነበረ እና ነቢይ ነበረና እሱ ዘንድ ስለ ልጇ ስለ አብያ መታመም ልትጠይቅ ስትሄድ የንጉሱ ሚስት እንደሆነች እንዳትታወቅ ሌላ ልብስ አስለብሷት ወደ ንጉሱ ማን ወደ ነቢዩ ላካት፣ ወደ አኪያ። ልክ እሱም እዚህ ጋር ንጉሱ ሳኦል እቺ ጠንቋያ ሴት እንዳታውቀው ልብሱን ለውጦ means ምን ማለት ነው? ማኑ መልኩን ለውጦ ማለት እንዳይታወቅ ሆኖ ሌላ ልብስም ለብሶ ሄደ ይላል። የንግስና ልብሱን አውልቆ ጌጠኛ ልብስ ነገስታት የሚለብሱት ልብስ አለ አይደል? እሱን ከለበሰ ልታውቀው ነው። መልኩን ለውጦ ሌላ ልብስ ለብሶ ሄደ እንዳታውቀው። ይታችሁ ከእግዚአብሔር በእግዚአብሔር ፊት በግልጥ ቶራን ሰብሮ ቃል እግዚአብሔርን ንቆ እግዚአብሔርን ንቆ እግዚአብሔር እያወቀው እግዚአብሔር እያየው ወደ ጠንቋይ ሄዳል። ጠንቋያ ግን እንዳታየው ልብስ ለውጦ መልኩን ቀይሮ ጠንቋይ አየችህ አላየችህ፣ በእርግጥ ከጌታ መደበቅ አይቻልም እና ለውጦ ሄደ። በሌሊትም ወደ ሴቲቱ መጡ ይላል። እርሱም እባክሽ በመናፍስት አሟርችልኝ፣ ዘይት የፈሰሰበት መንፈስ ቅዱስ የነበረበት የተቀባው ሳኦል ግን እልከኛው ሳኦል ያሳዝናል። በመናፍስት አሟርችልኝ የምልሽንም አስነሽልኝ አላት። ሕጉ ምን ይላል? ቶራ መናፍስት ጠሪዎች ጋር እንዳትሄዱ። መናፍስት ጠሪ ጋር መሄድ ዘሌዋውያን ላይ እንደተናገረው ከሕዝብ መካከል ለይቼ ፊቴን አከብድበታለሁ፣ ከሕዝብ መካከል አጥፈዋለሁ አጥፈዋለሁ። እግዚአብሔር ስለ ቅሬታ ነው ሜምፊቦስቴ የተባለውን ልጅ ለእሱ ያስቀረለት። ከዳዊት ቤት ማነው ከሳኦል ቤት የተረፈ አለ ነው እኮ ያለው ዳዊት። እግዚአብሔር እንደውም ስለራራለት ሜምፊቦስቴ የተባለው ማለት ነው እሱን ያሰረፈለት። ልጁንም ሁሉ ነው ይዞት የወደቀው በማይመለከተው ነገር ውስጥ ሆኖ ማለት ነው። ግን ይህንን ማድረግ አይገባውም ነበር። እርሱም እባክሽ በመናፍስት አሟርችልኝ። ሟርት የተቀባው ሳኦል ጠንቋይ ቤት ሄደ እና እምለምሽን አስንሽልኝ አላት። Okay። ሴቲቱ እነሆ መናፍስት ጠሪዎችን ጠንቋዮችን ከምድር እንዳጠፋ ሳኦል ያደረገውን ታውቃለህ አለች። እሷ ሳኦል መሆኑን አላወቀችም ነበር። ያላወቀችው አንደኛ መልኩን ቀይሯል፣ ሁለተኛ ልብሱን ቀይሮባታል። አላወቅምን አለችው። ስለምን እኔ ስለማስገደል ወጥመድ ለነፍሴ ታደርጋለህ አለችው፣ ሌላ ሰው መስሏት። ሳኦልም ሕያው እግዚአብሔርን አለ። ጠንቋይ ቤት ሄደህ ሟርተኛ ቤት ሄደህ ትምላለህ በእስራኤል አምላክ በእግዚአብሔር ስም። ለመሐላ ማረጋገጫ እሱ ይጠራል፣ እሱ ይጠራል። ሕያው እግዚአብሔርን በዚህ ነገር ቅንጣት አያገኝሽም ብሎ በእግዚአብሔር ማለላት። በእግዚአብሔር ማለላት። ሴቲቱ ሄዶ ጠይቋታል። እንግዲህ ሳኦል መሆኗን አላወቀችም። ሴቲቱም ማንን ላስነሳልህ አለችው። እርሱም ሳሙኤልን አስነሽልኝ አለ።
Okay። ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ተናገረችው። እቺን ቦታ መልስባታለሁ፣ ቁጥር 11 12። እሱም ማንን ላስነሳልህ ብላ ስትለው እርሱም ሳሙኤልን አስነሽልኝ አለ። Okay። እሷም ለምን አታለልከኝ ብላ አለችው። ንጉሱም አትፍሪ፣ ያየሽው ምንድን ነው አላት። እስከዚህ ሰዓት ድረስ አልነገረችውም። ሳሙኤልን አይተዋለች ማለት ሳሙኤልን አይተዋለች ባየችው ጊዜ ይላል ቀጥታ። ግን ያየችው ማን እንደሆነ እነግራችኋለሁ በኋላ በደንብ። ሳሙኤልን አየችው። ባየችው ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ስለምን አታለልከኝ ብላ ተናገረችው። ንጉሱም አትፍሪ፣ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት አማልክት ከምድር ሲወጡ አየሁ አለችው። ምኖች ከምድር ሲወጡ? አማልክት። እርሱም መልኩ ምን አይነት ነው አላት። መልኩ ምን አይነት ነው ያ ሲወጣ ያየሽው? እርሷም ሽማግሌ ነው፣ ማን ሽማግሌ ሰው ወጣ አለችው። መጎናጸፊያም ተጎናጽፏል አለችው። ሳኦልም ሳሙኤል እንደሆነ አወቀ ይላል። ሽማግሌ ነው መጎናጸፊያ ለብሷል ስትለው ሳሙኤል ነዋ በለው አለ። በፊቱም ተጎነበሰ፣ በምድርም ላይ እጅ ነሳ። ሳሙኤልም ሳኦልን ለምን አወክከኝ? ለምንስ አስነሳኸኝ አለው። ሳኦልም መልሶ ፍልስጤማውያን ይዋጉኛልና እጅግ ተጨንቄአለሁ፣ እግዚአብሔርም ከእኔ ርቋል፣ በነቢያት ወይንም በሕልም አልመለሰልኝም። ስለዚህ የማደርገውን ታስታውቀኝ ዘንድ ጠራሁህ አለው። ሳሙኤልም አለ እግዚአብሔርን ከራቀህ ጠላትም ከሆነ ለምን ትጠይቀኛለህ? እግዚአብሔርም በቃሌ እንደተናገረ አድርጓልና አድርጓል። እግዚአብሔርም መንግስትን ከእጅህ ነጥቆ ለጎረቤትህ ለዳዊት ሰጥቷል። የእግዚአብሔርን ቃል አልሰማምና በአማሌቅ ላይ ታላቅ የሆነውን ቁጣህን አድርገሃልና፣ ስለዚህ ከዛሬ ጀምሮ ይህን ነገር አድርጎብሃል። እግዚአብሔርም እስራኤልን ከአንተ ጋር በፍልስጤማውያን እጅ አሳልፎ ይሰጣል። ነገም አንተና ልጆችህ ከእኔ ጋር ትሆናላችሁ። እግዚአብሔርም የእስራኤልን ጭፍራ ሁሉ በፍልስጤማውያን እጅ አሳልፎ ሰጥቷል። ሳኦልም በዚህን ጊዜ በቁመቱ ሙሉ በምድር ላይ ወደቀ። ከሳሙኤልም ቃል የተነሳ እጅግም ፈራ። በዚያን ቀን ሁሉም በዚያም ሌሊት ሁሉ እንጀራም አልበላም፣ ኃይልም አልቀረለትም ይላል። Okay፣ አሁን ይህንን አንብበው በጣም ብዙ ሰዎች ምን ይላሉ? ቀጥታ መጽሐፉ ሳሙኤል ነው ብሎ ስለሚል እዚህ ጋር ተገልጦለት ያወራው ሳሙኤል ነው ብለው ይላሉ። እንዲህ ብለው የሚሟገቱ ሰዎች አሁን አንተ ዝም ብለህ ማወቅ ነው የምፈልገው ነው ብለህ ያልከኝ half ድረስ እነግርሃለሁ። በዚህ ጉዳይ ግን የሚወያይ ግን ሰው ሲመጣ እኔ ሙሉን አወራዋለሁ።
አዎ ቅድም
አንዴ አንዴ ቆይ ልጨርስ፣ አልጨረስኩም። ከዛ እሰጥሃለሁ። አንተ አሁን ያስነሳችው ሳሙኤል ነው ወይ አይደለም ብለህ ብትለኝ እኔ ሚናዬን ለይቼ እነጋገርበት ነበር ማለት ነው። ምክንያቱም ወሳኝ ወሳኝ ጥያቄዎች ስለሚነሱ፣ ለምሳሌ በ highlight ልንገርህ ለሚሰሙ ሰዎችም ማለት ነው። አንደኛ ጌታ አስቀድሞ በቶራ ላይ በሕጉ ላይ መናፍስት ጠሪዎችን ከልክሏል። መናፍስት ጠሪዎች ጋር እስራኤል ሄዶ እንዳይጠይቅ እነሱ ጋር ሄዶ እንዳይለማመን እግዚአብሔር በጽኑ አስጠንቅቋል። ይህንን ማስጠንቀቂያ ሳኦል አልፎ ሄዷል። Okay፣ አንድ መጠየቅ ያለበት ይሄ መመለስ አለበት። ሁለተኛ ያቺ ጠንቋይዋ ሴትዮ የእግዚአብሔርን ነቢይ ሳሙኤልን ከሙታን በእርግጥ ልታስነሳው ትችላለች ወይ? ይሄ በጣም ወሳኝ ጥያቄ ነው። እግዚአብሔር ባሪያዎቹን እንግዲህ ከዳን እስከ ቤርሳቤ ቃሉ በምድር ጠብ ያላለ ነብይ ነው። በጣም የታመነ ነብይ ነው። ለቤቴ ካህና ነብይ አስነሳለሁ ብሎ ያለው ነብይ ነው። ከመወለዱ ጀምሮ ለእግዚአብሔር የተወለደ ነብይ ነው እና ይሄን ነብይ ጠንቋይዋ ሴትዮ ልታስነሳው ትችላለች ወይ? እንድታስነሳውስ እግዚአብሔር ይፈቅዳል ወይ? ሲነሳ ደግሞ መልኩ ምን ይመስላል፣ ምን አይነት ነው ብሎ ጠይቋታል። እርሱም ሽማግሌ ነው ብለዋለች። ሽማግሌ ሰው ወጣ አለችው። መጎናጸፊያም ተጎናጽፏል አለችው። ሳኦልም ሳሙኤል እንደሆነ አወቀ ይላል። ሳኦል ሳሙኤል እንደሆነ ያወቀው በእግዚአብሔር ቃል መረዳት ሳይሆን ያለው ግምት አለ፣ መላምት ማለት ነው። እሱ እኮ አላየውም። ያየችው እሷ ናት። እሱ የሰማው ድምፅ ነው። ሳሙኤል ሲወጣ አየው ብላ ያለችው እሷ ናት። ይኸው እዚህ ጋር ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች ይላል። Okay፣ ሳሙኤል መሆኗን እሷ ስሙን አውቃ እነሱ ሊያናግሩት ይችላሉ ወይ? Okay፣ ሳሙኤል እሺ አስነሳችሁ እንበል፣ እንደው እንበል ነው ያልኩትኝ፣ እኔ አልልም፣ ግን እንደው እንበል ለንግግር ያህል። እሺ፣ ስጋው ከተነሳ በኋላ ከአርማቴም ከመቃብር ውስጥ ካስነሳችሁ በኋላ ከምድር ሲወጡ አየሁ ብላ ስላለች ማለት ነው። እሺ፣ ካስነሳችሁ ነፍሱን ከየት አመጣች ነው? ስጋው ውስጥ ነፍሱ ከየት ነው የመጣችው? ነፍሱ በእግዚአብሔር እጅ ላይ ነው ያለችው። ነፍሱ ከስጋው ጋር ካልተዋሃደች በስተቀር መናገር ይችላሉ። ከምድር ሲወጡ አየው ብላለች። ልብሱንም ተናግራለች። ሽማግሌ ሰው ነው ብላለች። እንደውም በዚህ ጉዳይ እኔ ብዙ ጊዜ ፌስቡክ ላይ ከዚህ በፊት አስታውሳለሁ። ፌስቡክ ላይ አንድ ኦርቶዶክሳዊ ሰው ነው I think የኛ የወንጌል አማኝ የነበረ ሰው የሆነ ነገር ሲናገር ሰምቼ በዚህ ጉዳይ ላይ ይወያየኛል ብዬ ጥሪ አድርጌ ነበረ፣ ግን አልመጣም። አንዳንድ ሰዎች ይህን ስላነበቡ ቀጥታ ሳሙኤል ልክ ነው ሳሙኤልን አስነሳቸው ይላል። ስርዓት ያዝ brother። እግዚአብሔር ባሪያዎቹን ለመቀለጃ የማንም ጠንቋይ ዕጣን እያጨሰች የሳሙኤልን አካል ከመቃብር ውስጥ አውጥታ የምታስነሳው እንዲህ አይነት ባሪያዎቹን ለመጫወቻ እግዚአብሔር አሳልፎ አይሰጥም። ዘዳግም ላይ ከልክሎ እዚህ ግን አይፈቅድም ባሪያው እንድታስነሳ አትሂዱ ብሏል። ታዲያ ማን ነው ነው? እሱን አንድ ሰው የሚነጋገር ቢገባ ጥሩ ነበረ፣ እናወራ ነበር ማለት ነው። ግን ልብ በሉ። አንደኛ በአርማቴም ነው የተቀበረው የእግዚአብሔር ሰው ታላቁ ነቢይ። Okay፣ እሺ አካሉን አስነሳችሁ እንበል። እግዚአብሔር አይፈቅድላትም፣ አይፈቅድም። አስነሳችሁ እንበል። ስላስነሳችሁ ነው ልብስ ለብሶ አየዋለሁ ብላ ያለችው። ሽማግሌ ሰው ነው አየዋለሁ አለችው። ከምድር ነው የወጣው አለች። ሳሙኤል ከምድር ይወጣል እንዴ? አውርቶታል እኮ አይደል? ሳሙኤል ከምድር ተነስቶ ያወራል እንዴ? የሳሙኤል አካሉ እንጂ በምድር ያለው መንፈሱ በምድር ውስጥ አለ እንዴ? የለም። የጻድቃን መንፈሶች ወዳሉበት ብሎ የሚለው ቃል ትዝ ይላችኋል። እዚህ ዕብራውያን መልክ መጽሐፍ ምዕራፍ ዕብራውያን 12 ላይ አንዴ እመለሳለሁ። ቁጥር 20 አካባቢ በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደሆኑ ወደ ጻድቃን መንፈሶች ብሎ የሚለው በዚህ በጻድቃን መንፈሶች ውስጥ ሳሙኤል ይኖርበታል አይኖርበትም? አብርሃም፣ ይስሐቅ፣ ያዕቆብ ይኖራሉ አይኖሩም? ሳሙኤል ሞቷል ያኔ። ሳሙኤል ለእግዚአብሔር የታመነ ሰው አይደለም እንዴ?